ሰላም።
ሰላም።
ጤና ይስጥልኝ።
ሰላም እንደምን።
እንግዲህ አሁን የምንገኘው አሚባራ head office ላይ ነው I think የምንገኘው።
ትክክል።
ስለዚህ አዲስ ነገሮች አሉ ብለን ነው የመጣነው እና ምናልባት አዲስ ነገር ትነግረን ያለው ነገር አሚባራ ላይ።
እንግዲህ አሚባራ የገናን በዓል አስመልክቶ እንዲሁም ደግሞ የፈረንጆቹን አዲስ ዓመት አስመልክቶ አዲስ ነገር ይዞ መጥተዋል ማለት ነው። ያው እንግዲህ ከዛ በፊት ራሴን ለማስተዋወቅ ያህል አማኑኤል እባላለሁ። በአሚባራ ፕሮፐርቲስ በሽያጭ ማማከር እንዲሁም ደግሞ site ላይ የግንባታ ሂደቶችን በማማከር ይታወቅ ነው ማለት ነው።
በጣም ጥሩ። እስቲ ምንድን ነው ለገና ያዘጋጁት offer ምንድን ነው? እሱን more clear ብታደርግልን።
እንግዲህ ያው ወደ እሱ ከመግባቴ በፊት site ኡ ላይ ያለውን አንዳንድ ነገሮች ብገልጽ ጥሩ ነው። እንግዲህ site ኡ ያው እየተገነባ ያለው ሸራተን አካባቢ ላይ ነው፣ ፍሬንድሺፕ ፓርክ አጠገብ ማለት ነው። Compound የሆነ አፓርትመንቶች ናቸው እየተገነቡ ያሉት። ያ ማለት ወደ 35,751 ካሬ ላይ ያረፈ ማለት ነው። በውስጡም ደግሞ ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም ደግሞ penthouse ኦች የሚገኙ ይሆናል ማለት ነው። እንግዲህ ያው በውስጡ የተለያዩ facility ዎችን የያዘ ነው የሚሆነው compound ከመሆኑ አንጻር። ለምሳሌ ያህል የ swimming pool ኦች፣ የልጆች መጫወቻ ስፍራ፣ garden ኦች፣ parking፣ የበረዶ መንሸራተቻ እንዲሁም ደግሞ ጂምናዚየም፣ የተፈጥሮ steam ን ጨምሮ የተለያዩ facility ዎችን የያዘ ነው የሚሆነው። እንግዲህ የተለያዩ ኦፕሽኖች ነው ያሉት አሚባራ ካዘጋጃቸው መሀል። ለምሳሌ ከካሬ ልዩነት ብናይ 71 ካሬ ጀምሮ እስከ 664 ካሬ ጭምር አለ ማለት ነው። እንግዲህ ሁለት አይነት ፕሮጀክቶች አሉ። መጀመሪያው ኤርታሌ A እና B ይባላል። እሱን እንግዲህ ከአንድ ዓመት በፊት ያወጣነው ነው ማለት ነው። እሱም progress ኡ almost 85% ተጠናቆ፣ ያ ማለት የ structure ስራው ተጠናቆ የ partition ስራዎች እየተሰሩ ያሉ ማለት ነው። ሁለተኛው ደግሞ ዳሎል እና አፍዴራ ይባላሉ። እነሱ በቁፋሮ ላይ የሚገኙ ናቸው ማለት ነው። እንግዲህ ሁለቱም ላይ የተለያየ ካሬ አማራጮች ነው የሚገኙት። ኤርታሌ ላይ ባለ አንድ መኝታ ከ86 ካሬ እና 91 ካሬ ይገኛል። ባለ ሁለት መኝታ ደግሞ 135 እና 142 ካሬ፣ ባለ ሶስት መኝታ ደግሞ ከ172 እስከ 187 ካሬ ይገኛል። እንዲሁም ደግሞ ባለ አራት መኝታዎች ይገኛሉ ማለት ነው ከ211 ካሬ ጀምሮ ማለት ነው። ወደዚህ ወደ አፍዴራ እና ዳሎል ብሎክ ስንሄድ ደግሞ ባለ አንድ መኝታ ከ71 ካሬ ይጀምራል። ባለ ሁለት መኝታ ደግሞ 115 ካሬ፣ ባለ ሶስት መኝታ 157 ካሬ ይገኛል ማለት ነው። እንግዲህ ሁለቱም ላይ የተለያየ የካሬ ዋጋ ነው ያላቸው። ለምሳሌ ያህል ከዚህ በፊት ሲሸጥ የነበረው ማለት ነው 85% የተጠናቀቀው በካሬ ከ170 ሺህ እስከ 185 ሺህ ነበረ። አሁን ላይ እንግዲህ እሱ ላይ ትልቅ discount አድርገናል ማለት ነው። እሱም ማለት ምንድን ነው? አሁን ላይ ቀድሞ ለሚመጣ ለተወሰኑ ሰዎች ናቸው፣ የተወሰኑ ቤቶች አማራጮች ነው ያሉን ማለት ነው። እሱም በካሬ አሁን ላይ 140 ሺህ እየሸጠን እንገኛለን። ይሄ ማለት በብር ብናሰላው በካሬ ከ30 ሺህ እስከ 45 ሺህ አካባቢ ነው discount የተደረገው። እንዳልኩ ወደ 90% የሚሆኑ ቤቶች ተሸጠዋል። የተወሰኑ ቤቶች ናቸው እዛ ላይ የቀሩት። እንግዲህ እሱ ላይ 20% ነው ቅድመ ክፍያ የሚሆነው ማለት ነው። 20% ከፍሎ በካሬ በ140 ሺህ 85% የተጠናቀቀ መግዛት ይችላሉ ማለት ነው። እንዲሁም ደግሞ ያው ዳሎል ብሎክ ላይ ደግሞ የምንሄድ ከሆነ በካሬ 120 ሺህ ነው እየተሸጠ ያለው። እሱም ደግሞ 10% በመክፈል 30% ለሚከፍሉ ሰዎች ደግሞ በካሬ 110 ሺህ ብር የሚሆናል ማለት ነው።
Okay፣ በጣም ትልቅ discount ነው ያደረጋችሁ።
አዎ።
ይህ discount ምን ያክል ጊዜ ነው ሊቆይ የሚችለው?
እንግዲህ እንዳልኩ አንደኛ የቤቶቹ ሁኔታም ይወስናል። ትንሽ ቤቶች ናቸው፣ 90% የሚሆኑ ቤቶች ተጠናቀዋል ማለት ነው ተሽጠው። የተወሰኑ ቤቶች ነው ያሉ። ያችን ደግሞ ያው ቀድሞ የሚመጣ ሰው የተወሰኑ ቤቶች ናቸው የሚቀሩት። እሱም ቤት ደግሞ ከ December 23 ጀምሮ መግዛት ይችላሉ ማለት ነው። እንግዲህ ቀኑ በጣም አጭር ጊዜ ነው። ካሉን ቤቶችም በ2 ቀን በ3 ቀን ውስጥ የሚያልቅ ነው ማለት ነው። እንግዲህ ደንበኞቻችን 20% ኡን በመክፈል ይህን ቤት መግዛት ይችላሉ ማለት ነው።
እንዴት ነው ማግኘት የሚችሉት ይህን discount offer ማለት ነው? ውጭ ሀገር ያሉ ሰዎች፣ ከሀገር ውጭ ያሉ ሰዎች፣ ሀገር ውስጥ ያሉ ሰዎች ይህን discount እንዴት ነው መጠቀም የሚችሉት?
እንግዲህ ሀገር ውስጥ ያሉ ሰዎች ያው ኢትዮጵያዊነታቸው የሚገልጽ መታወቂያ ይዞ መምጣት ይችላሉ ማለት ነው። ከዛም የሚጠበቅባቸውን ክፍያ ከፍለው መግዛት ይችላሉ። ሀገር ውጭ ያሉ customer ኦች ደግሞ በ yellow card፣ በኢትዮጵያ ፓስፖርት፣ ማንኛውም ኢትዮጵያዊነትን የሚገልጽ እንዲሁም ደግሞ ተወካይ ካላቸው በዛ በኩልም፣ ራሳቸውም ደግሞ በአካል መግዛት የሚፈልጉ ከሆነ ወይም ደግሞ በአካል እንዲደርሳቸው የሚፈልጉ ከሆነ ያለውን price ክፍያውን ከፍለው ከዛ በኋላ እኛ በ DHL ያሉበት ድረስም የምናደርስ ይሆናል ማለት ነው። Agreement ኡ ራሳቸው የሚፈርሙ ይሆናል ማለት ነው። ያሉትን ክፍያዎች በተወካያቸው በመጨረስ ይችላሉ። እንዲሁም ደግሞ እዛም ቁጭ ብለው ማስገባት ይችላሉ ማለት ነው።
Okay፣ አሁን የነገርከኝ በጣም ትልቅ discount ኦች ነው የነገርከኝ። ግን እዛው block ውስጥ የሚያካትቱ ነገሮች ምን አይነት facility ይኖራል?
እንግዲህ ኤርታሌ እንዳልኩ G+17 A እና B ሁለት ናቸው ማለት ነው። በመሀላቸው የተያያዙ ሆነው 21 ሜትር distance አላቸው። በደንብ ሶላር የሚያገኛቸው የጠዋት ፀሐይም ነው። እይታቸውም ደግሞ ወደ ፍሬንድሺፕ ፓርክ ሸራተን የሆነ ቤቶች ናቸው ማለት ነው። እንግዲህ በሶስት basement ኦች አላቸው። ከስር ሶስት basement አለው። እንደገና ground ኡን ጨምሮ parking ነው ማለት ነው። እንግዲህ ceiling height ኣቸው እስከ 3 ሜትር ከ70 ድረስ ይደርሳል። ለምሳሌ ground ኡን ብናይ እንዳልኩ backup parking ነው። አይበለውና medical issue እንኳን ቢያጋጥም አምቡላንሶች እንዲሁም የእሳት አደጋ መኪና ገብቶ ከሊፍቱ እሱ ነው የሚቀበለው። እንደገና ደግሞ ሊፍቶቻችን hospitality lift የሚባሉ medical issue ቢያጋጥም stretcher ገብቶ መውሰድ የሚችል ነው ማለት ነው። እንዲሁም ደግሞ በተጨማሪ 24 hours 7 day standby generator ውሃ የማይቋረጥበት ነው። እንግዲህ እንዲሁም ደግሞ እሳት ቢያጋጥም፣ አይበለውና እሳት አጋጠመ የሚባል fire escape አላቸው ማለት ነው። ይህ ማለት sprinkler ኦች አሉት እሳቱን የሚያጠፋ። ሰው ላይ ደግሞ ትልቅ አደጋ የሚያደርሰው ጭሱ ነው። ያንን ጭስ ደግሞ የሚከላከል የራሱ የሆነ pressurized hose አለው ማለት ነው። ለምሳሌ እሳት በሚያያዝበት ሰዓት ሰው ሊፍት መጠቀም አይችልም። በደረጃ ነው የሚወርደው። እዛ ሰፋፊ የሆኑ ደረጃዎች አሉት። በሩ ተከፍቶ የሚወጣበት፣ ከዛ ደግሞ pressurized door ስለሆነ ተመልሶ ሲዘጋ ምንም አይነት ጭስ አያልፍም ማለት ነው። ትልልቅ ሰዎችም ህፃናትም ቀስ ብለው በደረጃ መውጣት የሚችሉ እንዲሁም ደግሞ ሰፋፊ ኮሪደሮች ያሉት ናቸው። በደንብ ሶላር የሚያስገባ፣ በደንብ ፀሐይ ብርሃን ያለው ቆንጆ building ኦች ናቸው ማለት ነው።
ጥሩ፣ አንድ የሰማሁት information አለ እና በውስጡ ትልቅ አዲስ አበባ ውስጥ ካሉት ውስጥ በጣም ትልቅ tower ይኖራል ተብሎ ይጠበቃል እና ስለሱ ውስጥ ያለን መረጃ ቢሰጥ።
ያው እንግዲህ እንዳልኩ site ኡ downtown መሀል ከተማ እንደመሆኑ ብዙ ነገሮችን ያማከለ ነው። ቱሪስትም መስህብ ከመሆኑ አንጻር ለምሳሌ ፍሬንድሺፕ ፓርክ፣ ቤተ መንግስቱ፣ እንደ ሸራተን ሆቴል፣ ዘውዲቱ ሆስፒታል፣ ጥቁር አንበሳ ትምህርት ቤት፣ ሊሴ ገብረ ማርያም፣ ለፒያሳም ፖስታ ቤቶች፣ ትልልቅ ድርጅቶች ኢሚግሬሽን ጨምሮ በአካባቢው ያሉ ናቸው። እንግዲህ ያንን አማክሎ ይሄ mega project ማለት ይቻላል በአፓርትመንቶች ደረጃ ማለት ነው። G+44 የሚሆን ትልቅ tower አለው። ያም tower ሄሊኮፕተር ማሳረፍ የሚችል፣ ትልልቅ ሬስቶራንቶች የሚኖሩት፣ እንዲሁም ደግሞ የአሚባራ የተለያዩ ድርጅቶች አሉት። ያው እንግዲህ እንደምታውቀው የእነሱ head office ም የሚሆን እንዲሁም ደግሞ የአፓርትመንቱን management ም ከዛ ሆነ ነው የምንመራው ማለት ነው። ለምሳሌ compound ኡ የተለያዩ መግቢያ መውጫዎች አሉት። Maintenance፣ የተለያዩ ነገሮችን ከዛ ሆነን ነው የምንቆጣጠረው ማለት ነው። የራሱን management አለው አፓርትመንቱ።
Okay፣ በጣም ጥሩ። Management ስትል አልገባኝም። ዘርዘር ብታደርግልኝ ያንን መረጃ።
እንግዲህ ምን መሰለህ፣ አንድ compound ውስጥ አፓርትመንቶች ከተገነቡ በኋላ ብዙ ችግሮች ይኖራሉ። ለምሳሌ deliver ስናደርግ አንዳንድ ዋና መስመሮች ቢበላሹ፣ የመብራት መቆራረጥ ቢኖር፣ እንዲሁም ደግሞ የተለያዩ conflict ኦች ይነሳሉ ማለት ነው። እነዛን conflict ኦች management የሚያደርገው ድርጅቱ ነው። ይሄም ማለት ደግሞ ለምሳሌ የተበላሹ ነገሮች ቢኖሩ፣ የመብራት ብልሽት ቢኖር፣ የንጽህና ችግሮች ቢኖሩ፣ የ security issue፣ ለምሳሌ የተለያየ መግቢያና መውጫ አለው። ወደ አራት መግቢያና መውጫ አለው ማለት ነው። እነሱ ላይ CC ካሜራዎች ይገጠማሉ። Security ይኖራል። ማንኛውም ሰው ዝም ብሎ አያልፍም ማለት ነው። እንዲሁም ደግሞ ግቢ ውስጥም ከተገባ በኋላ ለምሳሌ የአንተ ቤት መምጣት ቢፈልግ reception ይኖራል ማለት ነው። Reception ኑ ጋር ተደውሎ ወደ አንተ ቤት ማለፍ እንደሚችል ተደርጎ ነው በሊፍቱ ማለፍ የሚችለው። ያንን ሁሉ ብዙ ቁጥጥሮች የሚያደርገው ድርጅቱ ራሱ፣ ይሄን ሁሉ management የሚሰራው ድርጅቱ ራሱ ነው ማለት ነው። ያ ማለት ከብዙ ነገሮች አንደኛ የነዋሪዎችንም ድክመት ይቀንሳል። ሁለተኛ ነገር ደግሞ ትኩረት እንዲሰጡ እንዲሁም ደግሞ ወጥ የሆነ አስተዳደርም እንዲኖር ይረዳል ማለት ነው። ይሄ እንግዲህ ያው ብዙ ችግሮችም ለነዋሪም safe የሆነ ቦታዎችን ይፈጥራል ማለት ነው።
Okay፣ በጣም ጥሩ። ይህን ብዙ ቦታ አልሰማሁም ነበር እና በጣም ጥሩ አማራጭ ነው ማለት ነው። So delivery የምታደርጉበት time ምን ያክል ጊዜ ይፈጃል? የኛው ፕሮጀክት ለማስረከብ ምን ያክል ጊዜ ይፈጃል የሚለውን ነገር ብታነሳበት።
እንግዲህ ግንባታው ካየህ almost አንድ ዓመት ማለት ይቻላል።
በአንድ ዓመት ውስጥ እንግዲህ እንዳየኸው 85% የሚሆነው ስራዎች ተጠናቀዋል። ይሄ ማለት ምን ያህል በግንባታው እንደምንሄድ የሚያሳይ ነው ማለት ነው። እንግዲህ አሁን ላይ ካለው አንጻሮችም መንግስትም ያወጣቸው ነገሮች አሉ። ለምሳሌ delivery ን ምክንያት በማድረግ፣ financially ምክንያት በማድረግ ብዙ ነገሮች ተነስተዋል። ያን ነገር በማሟላትም አብዛኛውን stage ኦች እያሟላ ነው የሚገኙ። ከተቀመጡት አብዛኛው እርከኖች አብዛኞቹ ነገሮች አሟልተናል ማለት ነው። ይሄ ደግሞ የሚያሳየው ብቁ የሆነን delivery በሰዓቱ እንደምናደርስ ነው። ለምሳሌ ይሄኛው ኤርታሌ ላይ በ2 ዓመት ከ6 ወር እናስረክባለን ብለን ነው የዛሬ ዓመት አካባቢ የጀመርነው። Almost አሁን 85% ኡ ተጠናቋል በአንድ ዓመት። በቀሪው እንግዲህ በትንሽ ወራት ውስጥ ያው እንግዲህ 15% ቷን ማጠናቀቅ አይከብድም፣ ያው ታውቀዋለህ። እዛ ቀድሞ ነው አብዛኞቹን ነገሮች የሚያልቁት ማለት ነው። እኛ ክፍያዎችን ገፋ የምናደርግላቸው ለ customer ኦች እንዲመች፣ ቀስ ብለው እየከፈሉ እንዲመጡ። ግንባታ ላይ እንግዲህ ያው እንደምታየው አዳዲሶችን ብሎኮች site ላይ እንዳየው material ኦች ገብቶ ነው ያዩት። ለዛ በአጭር ጊዜ ነው የምናስረክበው፣ ባልንበት እንገኛለን ማለት ነው።
Okay፣ በጣም ጥሩ ጥሩ መረጃ ነው የሰጠኝ። So መግዛት የሚፈልጉ ደንበኞች እናንተንም በምንድን ነው contact ማድረግ የሚችሉበት?
እንግዲህ ያው የድርጅቱን ስልክ እዚህ ጋር ከስር የምናስቀምጥ ይሆናል ማለት ነው። እንግዲህ በዋትሳፕ፣ ቴሌግራም እንዲሁም ደግሞ direct በመደወል በኢሞም ቫይበርም ጭምር ደውለው ማግኘት ይችላሉ ማለት ነው። እኛን ማንኛውንም information መጠየቅ ይችላሉ። Site ኣችንንም ቢሮአችንም ደግሞ anytime መጎብኘት ይቻላል። ለመግዛትም ብቻም ሳይሆን ምን ይመስላል የሚለውን ግንባታ ሂደት ማየት ይችላሉ ማለት ነው። እንግዲህ ያው 24 hours መደወል ይችላሉ።
Okay፣ ስለሰጠኝ ጊዜ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።